ሰላም እንዴት ናችሁ? ራኬብ አለማየሁ ነኝ። በዩቲዩብ ቻናል የምትከታተሉኝ ቤተሰቦቼ በሙሉ እንዴት ናችሁልኝ? እንግዲህ ከቅርብ ጊዜያቶች ወዲህ በርከት ያሉ እንግዶችን ጓደኞቼን የማውቃቸውን ሰዎች እየጠራሁላችሁ ለእናንተም ለእኔም የሚሆኑ ጨዋታዎችን ቁም ነገሮችን ስንካፈል ቆይተናል። ዛሬ አንድ እንግዳ አለችኝ። እንግዳዬን ታውቋታላችሁ። ከዚህ በፊት አንድ መስሪያ ቤት አብረን እንሰራ ነበረ። አንድ ላይ አልሰራንም። ቅዳሜና እሷ ቅዳሜ እኔ እሑድ ላይ እንሰራ ነበረ። እየገመታችሁ ይመስለኛል። የስፖርት ጋዜጠኛ ነበረች። መዝናኛውም ላይ መታ ነበረ። ሳቋ ደስ ይለኛል። ሳቋን ትወዱላታላችሁ እናንተም። ነፃነቷም ደስ ይለኛል። ለማንኛውም ሰላማዊት ደጀን እንግዳዬ ናት። ወሎ ሰፈር አካባቢ አንድ ቤት ተገኝቼ ነው የጠራኋት። ከተለያየን ከስራ ከወጣን በኋላ አልተገናኘንም። በስልክ አውርተን ብዙ ጊዜ እናወራለን። በስልክ በስራዎች ጉዳይ በብዙ ነገር እናወራለን። እንዴት ነሽ እንዴት ነሽ እንባባላለን። ዛሬ በአካል እንተያያለን። እንግዲህ መካከል ላይም ኮሮና መጣና ተራርቀናል፣ ተገናኝተን አናውቅም። ስለዚህ ዛሬ ላገኛት ምሳ ልጋብዛት ቦሌ ወሎ ሰፈር የሚባለው አካባቢ ነው ያለሁት። በሚገርማችሁ ሁኔታ ስመጣ ቤቱ ቀይና ነጭ ነው። እኔም አጋጣሚ ቀይና ነጭ ለብሻለሁ። እንዳለየው የተያያዘ ነው። ስለዚህ ምንም ማድረግ አልችልም። እንግዲህ ቤቱን መስዬ ማሳለፌ ነው። ለማንኛውም ተከተሉኝ፣ አብራችሁኝ ነው። ጥሩ ጊዜ እናሳልፋለን። ቀጠሮ ላይ እንዴት ናችሁ? በነገራችን ላይ እኔ በጣም አርፋጅ ነኝ፣ በማርፈድ ዝነኛ ነኝ። ስለዚህ ሰላምን አውቃለሁ፣ ሰዓት ላይ ጥሩ ናት። ስለዚህ እንዳልጣላ ገና በዚህ ያህል ጊዜ ተራርቀን ተገናኝተን አርፍጄባት ከምትቀየመኝ ብዬ ቀድሜ ነው የመጣሁት። ለማንኛውም አቅጣጫውን እንድታውቀው እስቲ ጠፍታም ከሆነ ሳትሰማኝ ትንሽ እንትን ልበላት። Hello hello፣ ወይ ሰላም፣ እንዴት ነሽ? አለሁልሽ። ኧረ ደርሻለሁ ደርሻለሁ ደርሻለሁ፣ ቀድሜ እስከ ሰዓቱ በፊት ደርሻለሁ። ምክንያቱም ሰዓት አክባሪ እንዴ ከኔ ትሻያለሽ አውቃለሁ። እሺ አልጠፋሽም ቦታው አይደል ነው ወይስ ጠፋብሽ? ከተማውን አታውቂውም? የቤት ልጅ ነኝ። እሺ ይሁንልሽ። ለማንኛውም አይ እንትን ጋር ወሎ ሰፈር ጋር ከወሎ ሰፈር ወደ ወንጌላዊት የሚወስደው መንገድ ማለት ነው። አዎ አዎ exactly። በቃ ከወሎ ሰፈር ስትመጪ በቀኝሽ በኩል የተባበር ህንጻ ፊት ለፊት አዎ ላዚዮ ይላል። በቃ እሺ አለሁ አለሁ። እሺ ሰላም ቻው።
በዛትሽ ተገኝተሻል።
አይታቀፍም። አንቺን ፈርቼ ነው እንደሆነ ታውቂኛለሽ። ግማሽ ሰዓት አርፋጅ አንድ ሰዓት አላረፈድሽም።
ተመስገን። አይ አላረፈድኩኝ፣ አላረፈድኩም።
አንቺም አላረፈድሽም። እንዴት ነሽ?
ተመስገን ነው።
ሰላም ነሽ? ወይኔ ያለመተቃቀፍ
እንትን ነው በማህበር ነው የምንተቃቀፈው ከዚህ በኋላ እንጂ በጣም በጣም በጣም
ይለፍና ይኸው እኔ በአበባ የተቀበልኩሽ ሰው ነኝ። ሳትቀድሚኝ ቶሎ በይ እና
አይ መዓዛውም አሪፍ ነው። አሸታለሁ። አይሽ አለ ማለት ነው።
ጤነኛ እሺ፣ ተስፋ እናደርጋለን።
ጤነኛ ነኝ። የለም አይ
አንድ አንድ ነገር ነው። ሁሉም ሰው ላይ አንድ አይነት ምልክት አያሳይም። በኋላ
ተይ ጤነኛ ነኝ እኔ።
እሺ፣ ያው ርቀታችንን ለመጠበቅ ሞክረናል።
እንዴ ምን ነካሽ?
ብዙ ጊዜ complain ወይም ቅሬታ ይመጣል። ማስክ አድርጎ ማውራት በጣም ከሰው ጋር ድምፅም አይሰማም፣ ያራርቃል አይደል? የአፍ እንቅስቃሴ
አንዳንድ ሰው አልሰማው ሲል ማስኩ ዝቅ ሲያደርግ አልሰማሽም?
በጣም በጣም ነው የሚያስጨንቀው።
Like አዎ
አንተያይ የገባኝ ነገር ከከንፈራችንን ሁሉ እንነባበባለን። ለዛ ነው የምንሰማማው።
እውነት ነው፣ እውነት ነው፣ እውነት ነው። አንዳንድ ጊዜ ምን የመስማት የተወሰነ ትንሽ ችግር ያለበት ሰው የአፍ እንቅስቃሴውን እያወቀ መስማት ይችላል።
አዎ ካየ ያደርገዋል።
አዎ ደህና ነኝ።
እንዴት ነሽ? ሰላም
አይ መቼስ ይሄ ነገር ብዙ እኮ ብዙ ነው ለእኛ እንጀራም ጭምር ነው።
እንዴ? እንጀራችን አፋችን ተይዞ ምን እናደርጋለን?
እውነት ነው።
መተዳደሪያችንን ወሬ አድርገን ማለት ነው።
ወሬ ነው፣ ወሬ ነው።
እንዴት ነሽ አንቺ?
ደህና ነኝ። ራኪ እንዴት ነሽ?
ሁሉ ሰላም ነው?
ስራ እንዴት ነው?
አለሁልሽ። ስራ ቆንጆ ነው። እኔ ጋር ሰላም እንዴት ነህ?
እንዴት አለ?
አለን። ረጅም ጊዜ ሆነን።
አላውቀውም። ይሄን ቤት አይገርምም?
እኔም ቅርብ ቀን ያወቅኩት አንድ ቀን አየሁት፣ ወደድኩት። ከዛ በቃ ልቀጥርሽ እስኪ እናውራ ብዬ ሳስብ
አይ ነው ስትይኝ እኮ እንደዚህ በዚህ በዚህ ባትይኝ like አይቼው መጥቼም ስለማላውቅ አላውቀውም ነበር።
አዎ
እች ልጅ እያሰሰች ነው ማለት ነው ከተማውን ብያለሁ።
አንዴ እያሰስኩ ነው። ይኸው ራሱን ቤቱን መስዬ አታይም እንዴ? ነጭ በቀይ ለብሼ አጋጣሚ ስትመጣ
የእኛ ነው ነገር ራኪ
የራሴ ከመሰላችሁ ነው።
የሆነ ቦታ እንትን ክፍለ ከተማ ምናምን ስምሽ ሲጠራ ሰምቻለሁኝ እና የግንባታ ፈቃድ ምናምን።
ምን ቦታ ሲይዝ ነው።
እሺ
ላዚዮ በነገራችን ላይ እንደውም ስመጣ እያሰብኩ የነበረው የስፖርት ጋዜጠኝነትሽን አልረሳሁትም።
እርሹና በቃ የሆነ የምወረውርበት ቦታ እኮ ነው የምፈልገው።
የማን ደጋፊ ነሽ? የሀገር ውስጥ ነሽ? ተውልሻለሁ፣ ችግር የለም።
የሀገር ውስጡንማ ምንም የራሴ ደጋፊ ነኝ ብዬ ነው የማልፈው፣ እንትኑ tag ኡን ስለማልፈልግ።
የራስሽ ደጋፊ ነሽ? አዎ።
ከእንግሊዝ ፕሪሚየር ሊግ የማንቸስተር ዩናይትድ ደጋፊ ነኝ። ቀይ በነጭ ነው ማለት ባይዘው እና ሰው ቀይ በነጭ ሲያደርግ እሱ ማለት ነው ስሜ ላይ ማንቸስተር ዩናይትድ።
ዛሬ
ግን ያው የላዚዮ ደጋፊ አይደለሁኝ። በዚህም ሂጂ በዛ አይደለሁኝም።
አዎ በቃ ላዚዮ እንግዲህ የጣሊያን ኳስ ክለብ ነው። ስለዚህ ከተማም ነው አይደል? ስለዚህ ያው ያሉት ምግቦችም የውጭ ናቸው።
ከተማም ነው ከተማም ነው።
የጣሊያን ምግቦች ይበዛሉ። እነ ፒዛ ምናምን፣ ፓስታ የጣሊያን ምግቦች ናቸው።
አዎ እንትን ነው ፓስታ፣ አይስክሬም አላቸው፣ ኬኮች አሏቸው፣ ሻዋርማና ሳንዱች አላቸው፣ ፒዛ አላቸው።
አዎ
ሻይ
Alcohol beverage ብለሽ ከመጨረሻው ምን አስጀመረሽ ታውቃላችሁ?
አይገርምሽም? ፈተና ላይ ራሱ በእውነት ከታች ከመጨረሻ ጥያቄ ነው የምጀምረው።
የምርሽ ነው?
እግዚአብሔርን
የመጨረሻው ገጽ ላይ ነው ያለችው እና ገርሞኝ እኮ ነው
እንትን weirdo አንዳንድ weird ባህሪያት ፈተና ራሱ የመጨረሻ ጥያቄ ሰርቼ ነው ወደ ላይ ነው የምወጣው።
ወደ ላይ የምትመለሽው።
አዎ
ምናልባት እንጃ ምንም ሊባል አይችልም ይሄ።
ምንም ልልሽ አልችልም። አይ ነው እንዲህ ነው እኮ አልፎ አልፎ እንዲህ ያደርገኛል። ቆይ ምን እንደምበላ ልምረጥና አሁን
ከመጨረሻ ወደፊት መሄድ የቤቱ ምርጥ ምግብ
Chicken lasagna አለን። ፒዛ ነገር ከፈልጋችኋል chicken lasagna
chicken lasagna ሞክረው ደስ ይላል።
ሸዋርማም ነገር ከፈለጋችሁ።
ሞክሪው አንድ።
እሺ እኔ chicken lasagna
እኔ እየወፈርኩኝ ነውና ለዛ ትንሽ I think salad ልብላ ነኝ።
salad። የምርሽ ነው?
አዎ የምሬን እኮ ነው፣ የእውነት እኮ ነው። ባባ ገሃን
አዎ፣ ሲናሰት ingredient ኡ አልቆብናል እና
ምን ሳል
እሺ
ባይሆን seafood salad አለን፣ green salad አለን፣ Greek salad፣ seafood salad ነው።
ይሄኛውን ልብላ። አዎ እሺ
በነገራችን ላይ መጥራት የማችል ነገር ለምን
አስፈር አንብቢው እስኪ።
በፍጹም ላነበው አልችልም።
ባባ ገሃን
ባባ ጋሃና
ባባ ጋናሽ፣
ባባ ጋን
ባባ ጋናሽ ከምግብ በኋላ special ሻይ
special ሻይ አላችኋል? አዎ
ሁለት።
አልኮል ነው።
አይ አልኮል አይኑረው ካሜራ ፊት
አዎ፣ አልኮሉ ይቅር
ከምግብ በፊት ላይ ከምግብ በኋላ።
ከምግቡ ጋር ይመጣል። ስፖርት ጋዜጠኝነትን ሳስብ ትልቁ ነገር የሚያቅተኝ የኳስ ተጫዋቾች ስም መጥራት ነው። በጣም ከብዶሽ የሚያውቀው ስም
እንትን ነው። በጣም weird ነው በነገራችን ላይ ከብዶኝ የሚያውቀው ስም። ለምን ለብዙ ሰው በጣም ቀላል ነው፣ ቀላል አይደለም ግን በጣም ከባባድ ስሞች አሉ።
ለብዙ ሰው ቀላል ነው፣
የጀርመን ቡንደስሊጋ ስሞች በጣም ከባድ ነው like የሚጻፍበትና የምታነቢበት መንገድ።
የምታነቢ ይለያያል።
እኔ ግን ዜና ሳነብ ከብዶኝ የሚያውቀው የዝላታን ኢብራሂሞቪች ስም ነው።
የምር
እግዚአብሔርን like በጣም ነው የምወደው፣ everyday የሚጠራ ስም ነው ምናምን እና ዝላታን ኢብራሂሞቪች ብዬ ነው ማነበው። Like እያልኩ ካልኩት አፌ ላይ የሆነ ነገር ብቻ ይደፈጠጥብኝ ነበር።
ቆጥረሽ እኔ ላነብ ሞክሬ አውቃለሁ። የተወሰኑትን ከሰማሽ በኋላ ማንበብ ይቀላል እንጂ በፍጹም ቃሉ ፊደሉ ሌላ ነው የሚጠራበት የየሀገሩ አጠራር ስለሆነ ልክ የእኛን ስም
የየሀገሩ አጠራር ይለያያል። ለምሳሌ አሁን መጨረሻው CHE የሆነ ነገር በእንትን ቺ ብለን ነው እኛ የምናነበው። ጀርመን ስትሄጅ ህ ነገር ሆኖ ነው እና ቦርሲያ ሞንቸ ግላድባህ ነው የሚለው ከዛ ማለት ነው ግላድባች ነገር ነው እኛ ስናነበው።
አዎ እኛ
CH ን ከብለን ነው የምናነበው። አንዳንድ ቦታ ላይ ፖቼቲኖ የሚባልን ሰውዬ ፖከቲኖ ልትዩ ትችያለሽ።
ልትይው ትችያለሽ።
There is a chance እና ብዙም እንትን አልነበረም።
በእኛ
ግን ኢብራሂሞቪች ለእኔ እንትን ነበረ። አይ አሁን ራሱ አይሽ ጨፍለቅ አድርጊያት ነው ያለፍኩት።
አሁንም እያሳሳተች
ከዛ ውጭ
ደግሞ ኳስ እየታየ ነው አጋጣሚ። እኔ ደግሞ በሚገርም ሁኔታ ከኳስ ጋር እጅግ ሩቅ፣ ከስፖርት ጋር ሩቅ ነኝ።
ድቡልቡል ነች አራት ማዕዘን
እንደ ሶስት ማዕዘን ሆና ከስፖርት ጋር በጣም ሩቅ ነኝ።
እውነት በይ
እውነት አያለው አልፎ አልፎ፣ ተከታታይ አይደለሁም።
ሰው ይዞሽ ከሄደ ነው የምታየው።
ኳስ አላይም። ስቴዲየም የገባሁት በስራ ምክንያት የብሔር ብሔረሰቦች ቀን ነው።
አሁን ግን እኔን ለምንድን ነው የምታሳጪኝ? እንደዚህም እየበላሽ ነው የምታስቢኝ እኮ። በነገራችን ላይ ተመልካቾች ምንም እዚህ ካሜራ ፊት ነው ሰላጣ ይዛ ቁጭ ያለችው እንጂ
አይ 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 አይ፣ አያችኋ የሚበላ ምግብ
ምግብ ወዳጅን አይወድም ይባላል።
አይወድም። እውነት ነው።
እናመሰግናለን።
Thank you። እሺ salad ያምራል በጣም።
ኦ በጣም ጤናማ አመጋገብ ነው የምታየው። እኔም እንዳልወፍር ይሄን በልቼ ሰላጣ ጨምርበት ከዚህ በኋላ።
ወድጄዋለሁ።
እንዴት ነሽ ግን? ለማንኛውም ስራ እንዴት ነው?
ደህና ነኝ። ከጉርሻው በኋላ እንዴት ነሽ? ስራ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከተማው ከፍ ዝቅ ሲል አብረው እኛም ከፍ ዝቅ እንላለን። ግን እሱ ተመስገን ነው።
ያው ሀገራዊ ነገር ሲመጣ ሁሌም ያለ ነው። እሱ ሁሉንም ይነካዋል።
እውነት ነው።
እኔ ድሮ ነጋዴ ብቻ ስራ ጥሩ አይደለም ቀዝቅዟል ምናምን የሚል ይመስለኝ ነበር። ለካ ሁሉንም ነው የሚነካው፣ ሁሉም ቦታ ላይ።
እንትን ነው ታውቂያለሽ። አሁን አየሽ እያንዳንዱ ነገር እየገባን ይመጣል።
አዎ አዎ አዎ
Manage የምናደርጋቸው ነገሮች በዝተዋል ምናምን፣ አደግን ተመስገን እንጂ ለውጥማ አለ።
ለውጥ አለ። ራስሽን ችለሽም አዎ አለ እንዴ በደንብ አለ።
Exactly.
ራስሽን ችለሽ ስትንቀሳቀሺ ብዙ ነገሮችን ታያለሽ፣ ህይወት እንዴት እንደሆነ።
ምን እንደሆነ ታውቂያለሽ፣ ራሴን ችዬ ስሰራ የፈለጉትን ያክል ሰዓት እተኛለሁ ብዬ ነበር ድሮ የማስበው። ለካ ተቃራኒ ነው።
አዎ በራስሽ ሲሆን።
በጧት ነው የምትነሺው፣ ይቀሰቅስሽ።
የስፖርት ጋዜጠኝነት አልናፈቀሽ? ሴቶች ጥቂት ስለሆነ ጥቂት ናቸው አሁንም።
አሁንማ
አዎ እነ ጽዮን በጣም እወዳታለሁ። ቶሎ የምትመጣልኝ እሷ ነች። አሁንም ስለነበረች አዎ አሁንም ስላለች አዎ አሁንም ስላለች ብዙ ሰው የለም።
አንዳንድ unique ስሞች አዎ እንትን አይረሱም።
ያው ስፖርት ስለማላውቅ እንግዲህ ዝም ብዬ ነው የምወደው ከሴት ስላልኩ ነው እንጂ ከወንዶች አሉ ሌሎች
ማንን ትወጃለሽ?
ሰይድ ኪያር።
እንዴት ናችሁ?
እሺ እንዴት ነሽ? ሰላም እንዴት ነሽ?
አለን። እንዴት ነው ወደዳችሁት ምግቡን?
በጣም ቆንጆ ነው፣ ተስማምቶናል።
እውነት
የእውነት በጣም ነው የምናመሰግነው።
በጣም ቆንጆ ነው።
እንግዳዬንም አስደስታችሁልኛል። እንግዲህ ከፍዬም ከፍቶትም አይሆንም ነበር። ስለዚህ እናመሰግናለን። የእውነት በጣም ነው የሚጣፍጠው።
በጣም ጣፍ። እኔ የምለው ግን ላዚዮ ማለት ምን ማለት ነው?
ላዚዮ የተባለበት international name ነው። International ካፌ ነው። ሌላ ሀገርም አለ፣ የተለያየ ቦታ Europe አለ፣ ካናዳ franchise ተደርጎ የመጣ ነው እና
Franchise ሲደረግ ማለት አንድ የሚታወቅ ትልቅ brand ሌላ ሀገር ላይ ያለ በተመሳሳይ ካናዳ ሄዶ የተመገበ ሰው እዚህ ሲመጣ ተመሳሳይ ጣዕም እንዲያገኝ አንድ አይነት መስተንግዶ፣ አንድ አይነት አቀባበል፣ ስታንዳርዱን ወይም ደረጃውን ጠብቆ ለማለት ነው።
አ አ አ አ እንደዛ ነው።
ሁሉንም በተመሳሳይ መልኩ።
Franchise ከሆነ እንደዚህ አይነት ቦታ በጣም ትልቅ ነው። ትልቅ የማድረግም እቅድ ይኖራል እና ምንድነው እቅዳችሁ ወደፊት?
አዎ እቅዳችን በቅርቡ እዚሁ አዲስ አበባ ላይ franchise እያደረግን የተለያየ ቦታ ላይ ለመክፈት እናስባለን። ያው በቅርቡ አሁን ዱባይ ላይ የሚከፈት አለ። እንዲሁም እንደነገርኳችሁ ከዚህ በፊት ዩጋንዳም ካናዳም አለ። ስለዚህ ይሄ ነው እቅዳችን።
ሰፋ ይላል ማለት ነው።
አዎ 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 አዎ
በየሰፈሩ በየገበያ ቦታ ይሆናል ማለት ነው። ስለዚህ ወደ እኔ ሰፈር ነው next time ትመጪ።
ምን ያህል ጊዜ ሆናችሁ እዚህ ከተከፈተ?
March ላይ ነው የከፈትነው። አዎ March ላይ ነው የከፈትነው። አጋጣሚ ልክ ስንከፍት ኮቪድ ደግሞ ኢትዮጵያ ውስጥ የገባበት time ነበር። ስለዚህ ላልተወሰነ ጊዜ ዘግተን ነበር። ያው state of emergency announce ሲደረግ እንደገና ደግሞ መልሰን end of May ላይ ከፍተናል።
እኛ የመረጥነውን በልተናል። የቤቱ special ምንድን ነው?
የቤቱ special ላዛኛዎች አሉን፣ beef አለን፣ chicken አለን። እንዳየሽው chicken ኑ ቆንጆ ነው። ፓስታዎችም አሉን፣ ፒዛም እንደዚሁ። እንደውም ከወዳችሁት አሁን ቆንጆ ፒዛ አሰራላችኋለሁ። ከወደዳችሁት ሳይሆን
እዚህ ብሉት አትበሉ እንዴ እንደምንወደው መቼም እርግጠኛ ነኝ።
አንድ ፒዛ አሰራላችኋለሁ የቤቱን ቆንጆ። ሻዋርማም አለን፣ ቆንጆ ሻዋርማ አለን። Steak ኦችም እንደዚሁ።
አይ እንግዲህ እንትን እንላለን፣ እየመጣን እንበላለን። ቀሪዎቹ ፒዛው ግን ይሰራና
እሺ
እቤት ላልደረሳቸው
እናደርሳለን። በጣም ነው የምናመሰግነው።
እሺ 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 thank እሺ።
እናመሰግናለን። እሺ እሺ። በነገራችን ላይ ለተመልካቾች ነው። ከፊት ለፊት ቀይ ወንበር አለ። ለምን እዛ ላይ አንቀመጥም ትለኛለች። አስቡት፣ ቀይ ወንበር ላይ ቀይ ለብሼ እንድቀመጥ ነው። እንዳልታይ ነው እቅድሽ።
አይደለም፣ I swear አይደለም። ይሄኛው ትንሽ ደረቅ ያለ፣ ያኛው የሚመች ይመስላል።
ይመቻል። እኔ ግድ የለሽም። ሌላ ቢቀር አንቺ እዛ ጋር ሆነሽ እየጮኸን እናወራታለን እንጂ ቀይ ወንበር ላይ ሄጄ አልቀመጥም።
ከት ብለው ምንም ታሳቀቀኝ። በቤትሽ ሰው እንግዳ ጠርቶ እንዲደረጋል። እከፍላለሁ፣ በቃ ይቅርብኝ። የሁሉ ንትርክ ምንድን ነው? እውነት እናገጫጫለን።
በነገራችን ላይ ምን ገጥሞኝ ያውቃል መሰለሽ? አንድ እንትን ልንገርሽ። አንድ የሆነ ቦታ ስገባ ብዙ ጊዜ የምበላበት ቤት ነው እና እንግዲህ የሆነ ቀን አይቶኝ ያው ቲቪ ላይ ሲያዩሽ አለባበሱም አለ፣ ያው ለቴሌቪዥን የሚሆነው ፕሮቶኮል ወይም የምትሰሪበት ቦታም የሚፈልገው ስታንዳርድ አለ።
የሚታየው ነገር አለ። አዎ
ስለዚህ እንደዛ ለባብሰሽ ነው የሚያውቁሽ። Freeze አድርጌ ምናምን አዎ በቃ ሌላ ሰው ሆኛለሁ ቀለል ብዬና አላወቀኝም። ከሰዎች ጋር ነበረ እንግዲህ ተከራክሯል። ከዛ 500 ብር አስይዞ እሷ ነች አይደለችም እሱ አይደለችም ብሎ ተበልቷል። እና እኔ በሌላ ቀን ነው ከጓደኞች ጋር ደክሞን ስራ ሰርተን መሽቶ ርቦን ተሰብስበን ሄደን ቁጭ ብለንልሻል እና ትንሽ ደግሞ እንትን ብሏል፣ ማታ ነው ትንሽ ወሰድ አድርጓል። እና ይኸው 10 ጊዜ እየመጣ 500 ብሬ ተበልቼ አንቺ አይደለሽም ብዬ ይለኛል። ይህን ሰውዬ ልክፈልና ዝም ላስብ። ስለዚህ አሁንም አንቺ ልክፈል ስትይ እሱ ነው ትዝ ያለኝ።
ልክፈል ከሰፍዬ ዝም ብላስብልሽ ነው የሚያስብለው። እንዴ ምንድን ነው? በቃ እኮ እኔ በሚቀጥለው ጋብዛለሁ። ያው ቃል ገብቻለሁ።
ቃል ገብታለች። አዎ ከዛ ውጪ ሰላም እስቲ ብዙ ጊዜ አብሮ መስራት ግን አብሮ መስራት አንችልም አብሮ መብላት ነው እንጂ ይባላል። በላን እንስራ ታዲያ።
አሁን እንስራ፣ አብረን እንሰራለን። ያለን ነገር ሲጨመቅ በጣም ትልቅ ነው ብዬ ማምን ሰው ነኝ እና በጋራ በመስራት እና I think ደግሞ በጣም የ team ሰው ነኝ መሰለኝ።
አዎ
Like የሆነ ስከበብ ምናምን የምጠላ ሰው አይደለሁኝ።
ኧረ ማን ይጠላል? በተለይ ጥሩ ነገር ለማምጣት የምር
Exactly። ከዛ አሁን ተሰባስበናል። ገና ምንጎትታቸው ብዙ ሰዎች አሉ።
አዎ በጋራ ሁልጊዜም ሁለት ሶስት ሲሆን ከአንድ ብርቱ ሁለት መድኃኒቱ ይባላል።
እውነት ነው ይባላል።
አዎ ስለዚህ
እውነት ነው። ድር ቢያብር አንበሳ ያስር ደግሞ ሌላኛው ተረት ነው።
አዎ ያልነው ብቻ ከምንቀር በተረት ከምንቀር አብሮ መስራት ደስ ይላል።
Exactly.
ውጤታማ ማድረግ ነው ማለት ነው። የመጀመሪያ ቀን ግንኙነታችንን ሀሳቡን ወድጄዋለሁ።
I think so, I think so። በጣም ቆንጆ ነው።
አዎ አንስተሽ ታውቂያለሽ በደንብ። ያው ሁለታችንም የግል ሩጫዎች ነበሩን።
እውነት ነው፣ እውነት ነው።
አሁን
እንትን ነው ህይወት በነገራችን ላይ ካልሰበሰብሽው እንደዛ ነው።
አዎ
እና ደግሞ እኔ like አሁን እዚህ ላይ ያለ ነው በነገራችን ላይ እኛ ስለምንወደው ነው፣ እሱ ስለሚፈልገን ብቻ አይደለም።
አዎ አይደለም
እኛ በጣም ስለምንወደው ስለሆነ I think ያንን ነገር more እንትን ማድረግ ይፈልጋል ብዬ አስባለሁ።
አዎ
እንዳየሽው የሚወስደው ሰዓት ብዙ ነው።
አዎ በጣም
እኛም በየፊናችን ሌላ ደግሞ ሌላ አዳዲስ ሩጫዎች አሉብን።
አዎ
አሁን ግን ይሄው
አዎ መተናል።
ገብተናል።
አልኮል የሌለው አዎ መሞከር እፈልጋለሁ።
Mojito
አዎ ይመጣላችኋል ተብለናል። በጉጉት እየጠበቅን ነው። አብራችሁን ሁኑ፣ እንወዳችኋለን። ከዚህ በኋላም እንግዲህ በጋራ በተለያዩ ስራዎች እንመጣለን። ከፊትም ከኋላም እየሆንን ምክንያቱም ሁሉንም አዎ እየለመድን ነው አይደል?
ከፊትም ከኋላ exactly። እንዴ ምንም ጥርጥር የለውም።
ሁለገብ እየሆንን ነው መሰለኝ።
እንዴ አደግን እኮ። Thank you, thank you.
እርግጠኛ ነህ አልኮል የለውም?
ፈራሽው?
እሺ፣ እናመሰግናለን በጣም።
Color ኡ ያምራል አንቺ።
እኔም ዛሬ ቀይ ነገር እየተከተለኝ ለብሰሽ መጥተሽ እየተከተለኝ ነው አትበይ በይኝ።
Exactly። እንዴ ቀይ powerful ነው። ቀይ እወዳለሁኝ እኔ ለነገሩ
ቢጫ ነው መሰለኝ የምወደው፣ ግን አልጠላም ቀይም።
ነው መሰለኝ።
ደብዘዝ ያሉ ቀለማት ነው የምወደው። ብዙ እንዲህ ደማቅ ነገር አልወድም፣ ግን ብዙ አይመከርም።
ኧረ እኔ ደግሞ በጣም color እዳፈራለሁ የትኛውንም ቢሆን።
እኔ አልደፍርም፣ ግን በጣም ቆንጆ ነው።
Oh wow።
ዘና እያልሽ ቁጭ ብሎ ለማውራት ለመጫወት ይመቻል።
እና ደግሞ ሁሌ ሁሌ ማኪያቶ ሁሌ ሻይ ምናምን ከሚጠጣ
በጣም ልዩ አማራጭ።
ለየት ያለ ነገር ቆንጆ ነው በጣም።
በጣም
ወይ ራኪ ቀኔ ነው እንደዚህ ያደረግሽው ከምሳ እስከ ራት።
ጋዜጠኝነቱንም መዝናኛ ፕሮግራም መምራቱንም ሌሎችም ሌሎችም ነገሮች ስራዎችን እያየውና እማላውቀው ተሰጥኦ አለሽ። ስራ ምን
አዎ ሰው ሁሉ የማያውቀው ተሰጥኦ አለኝ by the way።
ምን አለሽ?
በየትኛውም ሁኔታ፣ በየትኛውም የድምፅ ጩኸት፣ በየትኛውም አዲስ ቦታ ምናምን፣ መሬት ላይ፣ ጣሪያ ላይ ምናምን፣ በየትኛውም ቦታ መተኛት።
ኮንሰርት ላይም ቢሆን
የምር እግዚአብሔር፣ ለምሳሌ ክለብ ምናምን ሄደሽ ከሰው ጋር እንሂድ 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 ያልሻቸው እምቢ ይላሉ አይደል? እኔ ተኝቼ ነው የምገኘው።
ደገፍ።
አዎ፣ የዛ ድምፅ ላይ ምንም የትም ቦታ ልዩ ተሰጥኦዬ ምንም ነው የማይረብሸኝ።
ይሄ በጣም ገንዘብ መስራት የሚያስችል ተሰጥኦ አይደለም እንጂ በጣም ምርጥ ተሰጥኦ። ምክንያቱም ብዙ እንቅልፍ ጸጥ ባለ ቦታ ላይ ራሱ መተኛት ያልቻሉ ብዙ ሰዎች አሉ።
እንትን አይደለም፣ የሆነ እንቅልፍ አሞኝ ምናምን አይደለም።
አዎ
ጠዋት በጠዋት ነው የምነሳው ምናምን፣ ግን በቃ ምንም ቦታ ላይ ልተኛ ካልኩ ተኝቼ ነው የምታገኝ። ችግር የለውም። Like እንደዚህ on off እንደማድረግ ነገር ነው።
የምርሽ ነው። በጣም እድለኛ ነሽ።
ሸጠዋለሁ።
እንቅልፍ ያስቸግራል።
Expect ያደረግሽው ስዕል ስላለው ምናምን ነው አይደል?
አዎ እኔ talent የሆነ ወይ እዘፍናለሁ። ቅርብ ጊዜ የዘፈነ የስራ ባልደረባ ነበረን አይደል? ያስደመመን የቀድሞ ስራ አሉ ብዙ ነገር።
No፣ የለኝም።
ስለዚህ
አልዘፍንም፣ አልስልም፣ ግን እተኛለሁ የትም ቦታ ላይ፣ like እዚህም ቢሆን አሁን ዛሬ እዚህ ነው የሚታደረው ቢባል ተኝቻለሁ። ችግር የለም።
ለለቅሶ ቤት፣ ለድግስ ቤት፣ ምንም ነገር
ለጠባብ ቤት፣ ለሰው ቤት እንግዳ ሆኖ ለመሄድ ምናምን
ትርፍ የምታለብሷት ነገር የሌላችሁ ቤት የትም ቢሆን እኔ ካልሞቀኝ መተኛት አልችልም።
ምንም ችግር የለም።
ብርዳም ስለሆነ ቀዝቃዛ ስለሆነ ሊሆን ይችላል፣ ግን ምቾት ይፈልጋል ሁሉም ሰው በጣምም ባይሆን እንደው
ምቾት ያ ምንድነው፣ እግሬን እንዲበርደኝ አልፈልግም። እግሬ ካልሲ ምናምን ባደርግ እመርጣለሁ። Like እንዲበርደኝ አልፈልግም። በቃ አሁን እዛች እዛች
በጣም ልዩ እኔ ይሄን ፕሮግራም ሳይ በቃ ዛሬ በጣም ልዩ ተሰጥኦ ያላት ብለሽ
እንትን
ይኸው ሳቅ ጨዋታው ደምቋል።
ደመቅ
ለምን በጣም ሳቃችሁ ካላችሁን፣ አንደኛ እኔ በነገራችን ላይ ሳቂታ አይደለሁም፣ ብዙ የሳቅ ሰው አይደለሁም። እኔ አልቃሻ ነኝ። እኔ እንደውም
እኔም
እኔ አገብታብኝ ነው ሳቋን እንጂ እኔ
ሳቅን የምወደው ለምን መሰለሽ? በጣም ይጋባል።
አዎ
Normally ሀዘንም ይጋባል።
አዎ አዎ
ግን እኔ እንትኔን እወደዋለሁኝ። በቃ ሰው ምንድን ነው የምትገለፍጠው ምናምን ያለ የሳቅ አብሮ ታገኛለሽ።
አዎ አዎ አይ ይጋባል በእውነት አዎ
በቃ አሳቅ ዋናው እሱ ነው ምናምን ትያለሽ። እንባ ወደ ውስጥ፣ ሳቅ ወደ ውጭ።
እድለኛ ነሽ የምር።
ኧረ ፍልስፍና አልጀምር ራኪ ግድልሽ።
አዎ እንዲያምኑን ይሄ ነገር አልኮል የለውም። አወራርሽ አልመስላለኝ አንቺ ሌላ ነው እንዴ?
እሺ እንኳን አሳቅሽ።
አዎ አዎ አስቀሽኛል።
ሰላማዊት ደጀን ነኝ። ይህ የራኬብ አለማየሁ የዩቲዩብ ቻናል ነው። ዛሬ ምን ነው ዘው አልሽ ብላችሁ እንዳትደነግጡ፣ share፣ comment፣ like፣ subscribe ማድረግ እንዳትረሱ። ምንም አናደርግም ካላችሁ subscribe እና like ብቻ አድርጋችሁን ብትወጡ okay። ግን subscribe ካደረጋችሁ ምልክቷን ተጫኗት፣ የደወል ምልክቷን፣ notification ይደርሳችኋል።
የደወል አዎ በጣም ነው የማመሰግነው።
ክፈይኝ።
እሺ ላስጨምርልሽ።
ዛሬ ሂሳብ ላይ ነው ያለሁት። My God፣ ምን ሆኜ ነው አልያዝኩም እንዴ?
እኔ ምን አውቄ ነው የመጣው። ጥሩ ጊዜ አሳልፈናል። እናንተም አብረን አይታችሁን አታውቁም ነበር። ስለዚህ እንደ አዲስ በኔ እንግዲህ ደግሞ በዚህ ስራ መተናል።
እውነት ነው።
ሌሎች ስራዎችም ወደፊት ለመስራት በዛውም ጥያቄው መጥቶ ነበረ። እኔም አስቤበት አብረን እንስራ የሚለው ነገር በደንብ እውነት ነው። ተባብሮ ብዙ ነገሮች መቀየር እንደሚቻል እናምናለን። ስለዚህ ሰላም እኔም እንግዳዬ ስለነበርሽ ከልብ ከልብ አመሰግናለሁ። ዛሬ እንግዲህ ቤቴ ጠባብ ስለሆነ ነው ሰው ቤት የጋበዝኩሽ። ምግብም ስላልሰራው ነው።
አይ እሱንማ እኮ የሙያው ችግርማ ተፈቷል እዚህ ቤት።
አዎ
በእርግጥ ቆንጆ ቤት ነው።
አዎ
ራኪ አመሰግናለሁኝ በጣም ሁላችሁንም አመሰግናለሁኝ። ደስ የሚል ጊዜ ነው ያሳለፍኩ። ራኪን ወደ እኔ ቤት ስለምወስዳት ደግሞ ሁለተኛው ቤት ትመጣላችሁ በቅርብ
አዎ አዎ ትክክል።
ትመጫለሽ።
ኧረ እመጣለሁ፣ ደስ እያለኝ እመጣለሁ።
ምግብ እንኳን አልበላም እያለች ስለምትበላ ሰርቺ እንጠብቃለን።
ስሪ በቃኝ እያልኩም ቢሆን እበላለሁ።
ትበያለሽ። እውነት ነው፣ እውነት ነው
ከልብ ከልብ አመሰግናችኋለሁ ስለተከታተላችሁን። እንግዲህ የነበርንበትን ቦታ ማመስገንም አለብን። በዛው ይኸው ግብዣ ሁሉ ተደርጎልናል። ደስ የሚል ጊዜ አሳልፈናል። ላዚዮ ይባላል። ወደ ከወሎ ሰፈር ወደ ወንጌላዊት ህንፃ ስትሄዱ ተባበር ህንፃ ፊት ለፊት ጋር special ፒዛ ምናምን የጣሊያን ምግቦች በደንብ አሉ።
አለው።
እነዛን የምትወዱ ሰዎች ብቅ ብላችሁ በዛው እዩላቸው።
ቆንጆ ነው።
እኛ ተስማምቶናል። የቀረውን ደግሞ የሚወሰደውን ይዘን እንሄዳለን። ለሱ ስንል አብረን ልናመሽ ልናድር ነው ተቃብሎ ለመብላት ማቤት የሚሄደው ነው አሁን ጥያቄው።
አይ ችግር የለውም፣ ችግር የለውም። ዛሬ ጋባዥ እሷ ነች።
ልውሰደው።
ይሄንንም ከፍላ እኛውንም ይዛ ስለማይሆን ያው ትይዘሽ ትሄጃለሽ።
ስለዚህ እኔ ይዤ እሄዳለሁ። አይሆንም፣ እኔ ይዤ እሄዳለሁ። በይ አይ እሱ ችግር የለውም እሱ አዎ ትወስጂዋለሽ፣ ግድ የለም።
ልውሰደው ይሄ እንትን አዎ፣ ትንሽ ምን አስበሽ ነው?
ደግነት በዛብሽ ቀነስ ላድርገው ብድር።
By the way ሰው እንደዚህ ነው የሚለው። ምን አስበሽ ነው?
አዎ ይባላል። እናየዋለን። ትንሽ ዞር ብለን እናየዋለን።
ቤቱ በጣም ቆንጆ ነው። የምር ቆንጆ ነው። Like
አዎ፣ ደስ ብሎናል።
ቢታይም deserve የሚያደርግ ነው። በዛ ላይ በልተን ጠጥተንበት ይዘን ነው የምንሄደው እና
ስለዚህ ዞር ዞር ብለን ወደ kitchen ኑም እንግዲህ ማየታችን ካለ ቀረ መታጠቢያ ቤቱም kitchen ኑም አንድ ሬስቶራንት እንዴት ነው ሙሉ የሚሆነው? ሁሉ ነገሩ ጽዱ ንጹህ ሲሆን ሲመች ነው። እሱን አየት አየት እናደርጋለን። እኛ ጨርሰናል። እይታችንን አብራችሁ እዩልን። እናመሰግናለን ከልብ፣ thank you።
ቻው። ሲያምር።
በጣም የሚያምር ቦታ፣ የቤት ስሜት አለው።
አለው። ብቻሽን ከሆነ ከካፌ ወጣ ብለሽ ብቻሽን የሆነ አይነት ነገር አለው።
በቃ ልክ ይሄን አሁን የተለያዩ ነገሮች ማድረግ ይቻላል። ሲያዘጋጁትም እንደዛ ነው ያዘጋጁት። ልደት ብትፈልጊ አሁን ተለምዷል አይደል? Bridal shower።
የሆነ አነስ ያለ ከጓደኞችሽ ጋር ሰብሰብ የምትይበት እንትን ሲኖር የራስሽ space ይኖርሻል ማለት ነው።
ceremony እና ቤት ነው የሚመስለው። በቃ ሳሎን፣ የምግብ ቤት ጠረጴዛ አይነት፣ እዚህ ጋር እሳት ማንደጃም አላት እና በጣም ነው ደስ የሚለው። የግልሽ ነገር ማድረግ ስትፈልጊ።
ሳስበው የሆነ ነገራችን ሁሉ ወደዚህ ቤት እየተጠቀለለ
በቃ ተጠቅልለን እንገባ ነው።
ቆንጆ ነው በጣም ራኪ። Thank you, thank you, thank you።
አሁን ሰው የሆነ ነገር ላዘጋጅ ነው፣ ቤቴ ግን ጠበብ ይላል ካልሽ መምጣት
ኑ። ኑ ኑ ነው የሚያስብለው። አዎ፣ ቆንጆ በጣም።
ሰላም።